ቡና ባንክ በጭነትና በሕዝብ ማመላለሻ ትራንስፖርት ዘርፍ ላይ ለተሰማሩና እጣ ለወጣላቸው ደንበኞቹ ሽልማቱን አስረከበ። ባንኩ በጭነትና በሕዝብ ማመላለሻ ትራንስፖርት ዘርፎች ላይ ለተሰማሩ የህብረተሰብ ክፍሎች ያዘጋጀውና ላለፉት ወራት ሲያካሂድ የቆየውን የስድስተኛው ዙር ይቆጥቡ ይሸለሙ መርሃ ግብር እጣ ለወጣላቸው ደንበኞች ያዘጋጀውን ሽልማት በዛሬው ዕለት ማስረከቡን የባንኩ የማርኬቲንግና ኮሚኒኬሽን ዳይሬክተር አቶ አባይነህ ሀብቴ ገልጸዋል።
ባንክ የዘረጋው ይህ የማበረታቻ አሰራር ከግለሰቦች ሕይወት ማሻሻል ባሻገር ለሀገር ኢኮኖሚ ግንባታ መሰረታዊ ሚና እንደሚጫወት በማመን ቁጠባ በህብረተሰቡ ዘንድ ባህል እንዲሆን ለማስቻል የበኩሉን አስተዋጽኦ አበርክቷል። ባንካችን የተለያዩ የህብረተሰብ ክፍሎች ተደራሽ የሚያደርጉ አዳዲስ የቁጠባ ፕሮግራሞችን ከማበረታቻ ሽልማቶች ጋር በመዘርጋት ከፍተኛ ቁጥር ያለውን የማህበረሰብ ክፍል የባንክ ተጠቃሚ ለማድረግ ችሏል። የኢኮኖሚ የጀርባ አጥንት የሆነው የትራንስፖርት ዘርፍ የሀገራችን ምጣኔ ሀብት እጅግ አስፈላጊ አካል ከመሆኑ ባሻገር ለልማትና እድገት ማሳለጫ አይነተኛ መሳሪያ ጭምር ነው።
ቡና ባንክ በአምስት ዙር ሲያካሂድ የቆየውን የሜትር ታክሲና ባለሶስት እግር ተሽከርካሪ ሹፌሮችና ባለንብረቶች ተወስኖ የቆየውን ይቆጥቡ ይሸለሙ በማስፋት ወደ ፈሳሽና ደረቅ ጭነት ማመላለሻ እንዲሁም አነስተኛ፣ መካከለኛና ከፍተኛ የትራንስፖርት ዘርፍ ማሳደጉን ኃላፊው ገልጸዋል።
ዘርፍ ተዋናዮች ተጠቃሚ ማድረግ የሚያስችል የቁጠባና ሽልማት መርሃ ግብር በመዘርጋቱ የበርካታ ደንበኞች ሕይወት መቀየር ችሏል። ቡና ባንክ ዛሬ እዚህ የተገኛችሁና የአገልግሎታችን ተጠቃሚ በመሆን የሽልማቶቹ እድለኛ የሆናችሁን ደንበኞቹን በድጋሚ እንኳን ደስ አላችሁ ለማለት ይወዳል። ወደፊትም ባንካችን የባለራዕዮች ባንክ ነውና ለጋራ ራዕያችን መሳካት ከባንኩ ጋር ያላችሁን ደንበኝነት በማጠናከር የአገልግሎቶቹ ተጠቃሚ እንድትሆኑ ከወዳጅ ዘመዶቻችሁ ጋር በጋራ በመሆን በቡና ባንክ ቤተሰብነታችሁን እንድትቀጥሉ ጥሪዬን አቀርባለሁ።
ባንኩ በስድስተኛው ዙር ይቆጥቡ ይሸለሙ ለዕጣው አሸናፊዎች የተዘጋጁት ሁለት ዘመናዊ የቤት አውቶሞቢሎች፣ ሁለት ባለሶስት እግር ተሽከርካሪዎች፣ አምስት የልብስ ማጠቢያ ማሽኖች፣ አምስት ዘመናዊ ማቀዝቀዣዎችና አምስት ባለ 55 ኢንች ቴሌቪዥኖችን እንዲሁም አምስት የውሃ ማጣሪያዎችን ሸልሟል።
ስፖርት መሰረተ ልማት መስፋፋት ከፍተኛ የእድገት ደረጃዎች ጋር የተቆራኘ እንደመሆኑ የትራንስፖርት ስርዓቶች ቀልጣፋ ሲሆኑ ለተሻለ የገበያ ተደራሽነት፣ ለበርካታ የስራ ስምሪት እና ተጨማሪ ኢንቨስትመንቶች ላሉ ኢኮኖሚያዊና ማህበራዊ እድሎች እና ጥቅሞች በር ይከፍታል። ቡና ባንክ የዚህን ዘርፍ ተዋናዮች ተጠቃሚ ማድረግ የሚያስችል የቁጠባና ሽልማት መርሃ ግብር በመዘርጋቱ የበርካታ ደንበኞች ሕይወት መቀየር ችሏል።
ቡና ባንክ ከ1.9 ሚሊዮን በላይ ደንበኞች ያሉት ሲሆን በመላ ሀገሪቱ 338 ቅርንጫፎች እንዳሉት በመድረኩ ተገልጿል። ዘገባው የአቢ ፍቃዱ ነው።